የዕለቱ የመጽሐፍ ቅዱስ ንባባችን ኢዮብ ምዕራፍ 1 እስከ 5 ያለውን ይሸፍናል። ከዘፍጥረት እዚህ ላይ የቀጠልንበት ምክንያት መጽሐፍ ቅዱሳችንን በቅደም ተከተል እያነበብን ስለሆነ ነው። እንግዲህ በዘፍጥረት መጽሐፍ ላይ ያለውን የኖህ ታሪክ ካገኘን በኋላ ቀጥለን ወደ ኢዮብ በታሪኩ ቅደም ተከተል እንሄዳለን። ኢዮብ ምዕራፍ 1 ላይ ኢዮብ ስለተባለ ሰው እናገኛለን። ደግሞም የደረሰበት መከራ ጅማሮ እዛ ላይ ይገኛል። ምዕራፍ 2 ላይ ጤናው እንዴት እንደታወከ እናያለን። ምዕራፍ 3 ላይ ኢዮብ እጅግ በከፋ ምሬት ሆኖ ሲናገር እናደምጣለን። ከዛ ምዕራፍ 4 እና ምዕራፍ 5 ጓደኞቹ ወደ እሱ መጥተው ያጽናኑበትን ቃል እናገኛለን። የዛሬው የምናሰላስልበት ርዕስ የማይመረመሩ ድንቅ ነገሮች የማይቆጠሩም ታምራት የሚል ይሆናል። ኢዮብ እግዚአብሔርን ይፈራና ያከብር የነበረ ሰው ቢሆንም በሕይወቱ ከባድ መከራ ገጠመው። ንብረቱን፣ ልጆቹን አጣ። በመጨረሻም ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል ተመታ። ምንም እንኳን በመጀመሪያ እግዚአብሔር ሰጠ እግዚአብሔር ነሳ በማለት ቢያመሰግንም ሕመሙ እየበረታበት ሲሄድ በስቃይ ከመኖር ይልቅ ሞትን ተመኘ። በዚህ ጊዜ ነበር ወዳጆቹ መጥተው በገባቸው መንገድ ሊያበረታቱት ሲሞክሩ የምናየው። ታዲያ ከወዳጆቹ አንዱ የሆነው ቴማናዊው ኤልፋዝ ስለ እግዚአብሔር ታላቅነት፣ ስለ ድንቅ አሰራሩና ስለማይቆጠሩት ታምራቶቹ የተናገረው እኛም ብንሆን ሁልጊዜ ልናስበውና ልንመሰክረው የሚገባን እውነት ነው። እንዲህ ነበር ያለው ኢዮብ ምዕራፍ 5 ከቁጥር 9 እስከ 16። እርሱ አለ የማይመረመሩ ድንቅ ነገሮችን የማይቆጠሩ ታምራትን ያደርጋል። ምድሪቱን በዝናብ ያረሰርሳል፣ ሜዳውንም ውሃ ያጠጣል። የተዋረዱትን በከፍታ ቦታ ያስቀምጣል፣ ያዘኑትንም ወደ አስተማማኝ ስፍራ ያወጣቸዋል። እጃቸው ያሰቡትን እንዳይፈጽም የተንኮለኞችን ዕቅድ ያከሽፋል። ጠቢባን በጥበባቸው ይይዛቸዋል፣ የተንኮለኞችንም ሴራ ያጠፋል። ቀኑ ጨለማ ይሆንባቸዋል፣ በቀትር ጊዜም በሌሊት እንዳለ ሰው በዳበሳ ይሄዳሉ። ችግረኛውን ከአፋቸው ሰይፍ ከኃይለኛውም እጅ ያድነዋል። ስለዚህ ድሃ ተስፋ አለው፣ የአመፅም አፏን ትዘጋለች ይላል። እንግዲህም በማሰብ እኛ ደግሞ እንዲህ ብለን እንጸልይ። አባት ሆይ በእርግጥም አንተ የማይመረመሩ ድንቅ ነገሮችን በመስራት ለተዋረደው፣ ለችግረኛው፣ ለድሃው ተስፋ ስለምትሆን እኛም ባንተ ላይ ተስፋችንን እንድናደርግ በጸጋ እርዳን። አሜን።